እንግዲህ አይችለውም ሲል ስለ እኔ ማለት ነው። ይሄው ማሩን ችለዋለች፣ ባልዲቱ አትችለውም። 3 ኪሎ ተኩል አትችልም ብዬ ይሄው ያዘችው። የሚገርም ነው። እኔ ግን ኧረ ይህች አትይዝም ትንሽ ናት እያልኩኝ ነበር። እና ይኸው አልሞላትም ራሱ ይዘዋለች ማለት ነው። እና ማሩ ይሄን ይመስላል። Wow ማሻላ ያምራል ማለት ነው። ነጭ ማር ነው፣ ደስ የሚል ነው ማለት ነው። እንግዲህ ጥቅምት ድረስ በዚች ፏ እንላለን። ኢንሻላ ደግሞ ጥቅምት ሲመጣ በአዲስ በጥቅምት ማር ኢንሻላ ብቅ እንላለን፣ እናሳያችኋለን ውዶቼ። ሀገራችሁን ምንም አይቀርባችሁ ማለት ነው። ወለ ማር ወለ ቅቤ ወለ ማድሬ ወለ ማድሬ። እና የዛሬው ቪዲዮአችን ይህን ይመስላል። ደህና ሁኑልኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ ሀባይብ። ዛሬ ደግሞ እንግዲህ እንጀራ የሆነ ማር ማለት ነው ከነ እንጀራው ተገዝቶልኛል ማለት ነው። ማሻላህ ይከፈት ይኸውላችሁ፣ በጣም ደስ ይላል። በጣም ሀሪፍ ነው እና ተድንገት አግኝተ ነው ስለሆነ የገዛ ነው። ያው ጥቅምት ላይ ነው ማር የምንገዛው። አጉል ሰዓት አሁን አልቆብን ጥቅምት ድረስ እንደው ትንሽ እንግዛለን 3 ኪሎ ተኩል ብለን፣ ይሄ 3 ኪሎ ተኩል ነው ማለት ነው። እቃው ትልቅ ስለሆነ ነው። እና እዚህ ደግሞ የሁላችሁ አጣጥቤ አቅርቤ ያለው እቺ ትይዘዋለች አሉኝ። እንግዲህ 3 ኪሎ ተኩል ትይዛለች ያሉኝ ሲላያት ነው ባልዲቱን። እና ማሻላህ ያው እንደምታዩት እስኪ ደስ የሚል ነው። Wow ነጭ ማር ነው ማለት ነው። እንላችሁ ወላሂ እንጀራውን ነው የተዘረገፈው። ያው በሰዓቱ ግን አልተመቸኝም፣ አልቀረኩም ማለት ነው። ከድንገት ስናገኘው ምርጥ ደንበኛ ነው ማሩ አስሊ ነው ቆንጆ ነው ሲሉን ገዛ ነው ማለት ነው። እቃ ተውሼ ከሰው ድንገት ሳላስበው ስለሄድኩኝ እና ጥቅምት ድረስ ያው ማር ጥሩ ነው ይባል የለ ቤት አንዳንዴ ሆድ እንኳ ቢያም፣ እኔ በነገራችን ላይ ማርና ቅቤ ብዙ አይደለሁኝም። ማርና ቅቤ ብዙ አይደለሁም ማለት ነው። አመጋገብ እስከዛ አይደለሁኝም። በልጅነቴ ተጠቅሜው ብዙ አይደለሁም ማር። በነገራችን ላይ ሕፃን ሁኜ የሚገርማችሁ በተደጋጋሚ ንብ ሰፍሮ አገኛለሁ። የሚገርማችሁ ነገር ከዛ እየሮጥኩ ሄድና አባቴን ና ዝንቦቹ ሰፍረዋል እለዋለሁ። በጣም አስቅ ነበረና ሄዶ እነዛን ንቦች ያሰፍርልኛል። እነዛ ንቦች ከዛ ይረባሉ ማለት ነው። ሲቆርጥ ደግሞ እኔ ነኝ መብራት እያበራሁኝ ሲቆርጥ ትኩሱን ከዛው እበላለሁ። ማሻላ እና በዛው ጠልቼው ነው መሰል ብዙ አይደለሁም። እና አልሙሄም አሁን ያው አንዳንድ ነገር ለቤት መኖር ባትበሉ ራሱ እኔ አሁን ቅቤም ባልወድም ቤቴ ውስጥ አላጣም ማለት ነው። ያው ይቀመጣል። ማርም ደግሞ የተወሰነ ይቀመጣል። እና wow ማሻላ ይኸው ነጭ ነው። ቆይ ላሳያችሁ። ይኸው ማለት ነው። ያው እንትን ስለሆነ ነው እንጂ በጣም ያምራል ማሩ ማለት ነው። እና የሆኑ ሰዎች ሲገዙ በጣም የምናውቀው ቆንጆ ማር ነው ሲሉን ተድንገት እቃ ተሰው ተቀብዬ ገዛሁት ማለት ነው። እና ልገለብጠው ነው። ማሻላህ እንግዲህ ባሉካ እንደዛ አድርጎ ገዝቶ ለምን ቤታችን እንደው አይሆንም ግዴታ ነው ብሎ surprise በሉት ነው አይደል እንዴ? ያው እንደዛ ቢጤ ነው። እና አሁን ከዚህ ወደዚህ ልገለብጥ ነው። እዚህ ጋር አጣጥቤ ቁጭ አድርጋለሁ። ይሄንን ደግሞ ያው እንግዲህ ታላስብ ተቤቴ ስለሆነ ድንገት ተገኝተ ነው ጥሩ ማር ስለሆነ ነው ስላሉን ነው ማለት ነው። ይሄ ማር የተገዛው እንግዲህ like፣ share፣ subscribe ማድረግ አትርሱ ውዶቼ። ወላሂ ቁም ነገር ያው በማር ስገዙ ማርና ቅቤ ያው የሚታወቅ ሰው መሆን አለበት ማለት ነው፣ ታማኝ እና ያው ጥሩ ነገር ገዝቶ የሚያቀርብ ማለት ነው። እና በዛ ጉዳይ ነው ይሄንን ማር የገዛሁት። ማሻላ ነው ደብላለት እንዴ እና ማሻላ ማሻላ ትላላችሁ።
ከዚህኛው ወደዚህኛው ልገለብጠው ነው አሁን ውዶቼ። እንግዲህ እንዴት አድርጌ ልገልብጠው ነው? ዘዝቅ ይልልኛል ግን ما بعرف الله أعلم። ይሄንን አጥቤ አዘጋጅቻለሁ። ኦሮ ይሄ ሳይዘጋ እንትን አይልልኝም መሰል። ቆይ አንስቼ ግልብጥ ላድርገው። ما بعرف እስቲ አንስቼ ግልብጥ ላድርገው መሰለኝ። እንግዲህ ዞሮ እሞክራለሁ ማለት ነው በሁሉም መንገድ። እና ይሄን የመሰለ ማር ተገዝቶልኛል ውዶቼ፣ قولوا مبروك። አገር ገብታችሁ እንግዲህ ኢንሻአላህ ሁላችሁም እንደዚህ ምኗንም ምኗንም እንደኔ ፈታ እንደምትሉ አልጠራጠርም። የኔ ውዶች ሁሌም እመኛለሁኝ። ስደት ያስጠላል፣ ምንም ደስተኛ ብትሆኑ እና እንግዲህ በሀገራችሁ ደግሞ እናንተን በቤታችሁ እንደ አሚቲ ብላል። እኛም እንደ አማችን ቤት አለን። እዛ እኮ አረቦች እኛ ቤት እንደሌለን፣ ዘመድ እንደሌለን፣ ወግ ማድረግ እንደሌለን እኮ ነው የሚያውን ታውቃላችኋ። እኛ በቃ አይደል ዝም ብለን በቃ ዝም ብለን ነገር ነው የሚያደርጉን። እና እኛም ቤት ማድረግ አለን፣ ወግ ማዕረግ በቤታችን ማለት ነው። እንደ አሚቲ እንደ አማችን በቃ ሁላችንም እኛም ማለት ነው። እኛም ደግሞ ሀበሾች ፈታ ዘና ብለን ነው የምንኖረው፣ አያውቁንም። እና እኛም በሀገራችን እንደዚህ ነው የምንኖረው፣ ደልቀቅ ፈታ ብለን። ምን ነው ሁለዚህ እነሱ ሰራተኛ ሆነን ምንም እንትን የሌለን ይመስላችኋል። እና እንግዲህ ዛሬ ላሳያችሁ ብዬ ነው ውዶቼ። እናንተም በሀገር ገብታችሁ እንደዚቹ ፈታ ዘና እንደምትሉ አልጠራጠርም የኔ ውዶች። እና የዛሬው ቪዲዮ እንግዲህ በማር መጥቼላችኋለሁ። ማር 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 ትላላችሁ። ማር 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 ነው። እና እንግዲህ ማር እየበላችሁ ከዚህ ወደዚህ ሊገለብጥ ነው። ጥቅምት ድረስ ይበቃኛል ማለት ነው። ያው ከቤት እንዳላጣ። ጥቅምት ሲሆን ደግሞ የጥቅምት ማር ይባላል። ያው ቅቤና ማር ሲገዛ ጥቅምት ላይ ነው ታውቃላችሁ በሀገራችን። እና እንግዲህ ደግሞ ኢንሻአላህ አላህ ያድርሰንና ጥቅምት ላይ የጥቅምት ማር ስንገዛ ይሄንን ቤታችን እንዳይጠፋ ብለን ከቤታችን እንዳናጣ ገዝተናል ውዶቼ። ምን ይለናል? ምን ይለናል እናቴ። እና ወደዛ ይገለበጣል እንግዲህ። እናንተ like፣ share፣ subscribe ማድረግ ብቻ ከእናንተ የሚጠበቀው ውዶችዬ እናላችኋለሁኝ። እንግዲህ አበረታቱኝ፣ የሁሌም ጥያቄ ነው። ሁሌም መመላችሁ አበረታቱኝ ነው። አበረታቱኝ፣ አሳድጉኝ። እኔ ደግሞ የሀገር ቤቶችን ቪዲዮዎች እየለቃቀመው ኢንሻአላህ አዳዲስ ነገሮች ይዤላችሁ ብቅ እላለሁኝ። እናንተ ከጎን የሆናችሁ እንድታበረታቱኝ የሁሌም ጥያቄ ነው። እና ዛሬ እንግዲህ በማር ነው የመጣሁላችሁ። Wow ማሻአላህ። እስኪ ከዛ ወደዛ ደግሞ ገለብጠዋለሁኝ። ያው እንደነገርኳችሁ በአጋጣሚ የሰው እቃ ነው ይዤ የመጣሁት። እኔ ደግሞ ያው ብዙ ትንሽ እቃ አልኩኝና ዝቅ ያለች እስቲ ትይዘዋለች ብዬ ያው ትልቅ ባሌት የማደርገው ትንሽ ስለሆነ ብዬ እላችኋለሁኝ የኔ ውድ ቤተሰቦች፣ የኔ ድንቅ ቤተሰቦች። እና እንግዲህ ዛሬ በማር ነው የመጣሁላችሁ። በማር በማር በማር። እና በማር ኑ እንማማር ይላል ያገሬ ሰው። በማር ኑ እንማማር፣ በወተት ኑ እንጓተት። ህፃን ሆናችሁ ስትጫወቱ ማለት ነው። አትሉም እንደዚህ? እኛ እንል ነበር። የማርነሽ የወተት የማር ነይ እንማማር፣ የማርነሽ የወተት የወተት ነይ እንጓተት እያለን እንጫወት ነበርና ዛሬ እንግዲህ በማር ነው የመጣሁላችሁ። ኑ እንማማር እያላችሁ ማለት ነው ውዶቼ። ሰምታችኋል። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታትኝ። ነባሮች እንደተለመደው አዲስ ወይ ደግሞ like፣ share፣ subscribe እያደረጋችሁ ይህን ቻናል ተቀላቀሉ። አዳዲስ ቪዲዮዎች ሲለቀቁ ይደርሳችኋል።
እንግዲህ ውዶቼ ሁሌም ማስቸግራችሁ like፣ share፣ subscribe አድርጉ ነው። እናንተ ደግሞ ምንም አይቸግራችሁም። Like ኳን የአውራ ጣቷን ምልክት ጫን በለዋት። የኔ ውዶች ቅንነት ለራስ ነው። አብረን እንደግ ሁላችንም ተያይዘን ቅንነት ለራስ ነው። ቅን ስትሆኑ ቀና ነገር ይገጥማችኋልና ሁሌም ቅን ሁኑ። ለሰው ልጅ በሙሉ ቅንነት በጣም ደስ ይላል። ወላሂ ውስጡ እርካታ አለው ማለት ነው። ቀና ስትሆኑ ውስጣችሁ ምን ያህል ለሰው ልጅ አሁን ጥሩ ነገር ራሱ ስታደርጉ ምን ያክል ውስጣችሁ ይረካል። ለሰው ልጅ ጥሩ ቃላቶች ስትመልሱ ለሰው ልጅ እስቲ ያስቡት፣ መጥፎ ቃላትና ጥሩ ቃላት ተናግረን ውስጣችሁ በየትኛው ነው የሚረጋጋው? እኔ የሆነች ያው ሰው ነኝና አንድ ነገር ተሳስቼ መጥፎ ቃላት ተናገርኩ የዛን ቀን ስጠጠት ነው የምውለው። እና ይህን ይመስላል ውዶቼ። እንግዲህ አበረታቱኝ። Let's go.